150,000 ብር።
የምርህን ነው?
እውነት።
እሺ እንዳይወድቅብህ ያዘው።
አሁን አሳሰበሻ እንደ እንቁላል ተንከባከብከው እኮ። ኧረ እኔ ይዘዋለሁ አይደል? እኔ ነው የሚይዘው።
አይሆንም፣ በእናትህ ቆይ።
እሺ ያዥ።
ቆይ እኔ ልያዘው።
ይኸው እንዳትከፍቺ። እንዲህ ሲታጠፉ ላይ ይደብረኛል ወረቀቱ።
እሺ።
100 ብር ነው።
ውይ
ሰማ። እሺ አሁን ገምቺ። አሁን 150,000 ብር ነው ይሄ ነገር።
150,000 ብር ነው። እኔ እንጃ።
የ150,000 ብር እቃ ምን ይመስላችኋል ቤተሰቦች? እናንተም ገምቱ ሳትዩ
ወይኔ ጉድ ፈላ።
ነይ እስቲ በስንት መከራ መሰለሽ።
አንተ ኧረ በደንብ ያዘው።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሁላችሁንም ወንድሞቻችን እህቶቻችን ኦርቶዶክሳውያንን ሁላችሁንም እግዚአብሔር ይጠብቃችሁ በያላችሁበት። እኔ ያለው እግዚአብሔር ይመስገን። ይኸው ተነስቼ ወደ ስራዬ ሊሄድ ሽር ጉድ እያልኩ ነው እና ያው ትናንትና ሀይሚዬንና ብሩክን አይቼ ያው ቪዲዮ ለመስራት አልተመቸኝም እና አሁን እስቲ ትንሽ ልተንፍስና ሊሄድ ብዬ ነው የመጣሁትና ቤተሰብዬ ያው እንዳያችሁት እንግዲህ እንደዛ ፈታ ብሎ እከስርበታለሁ ወይኔ ልከስረው ነው ወይ ብሎ ያው ያሰበውን ነገር ሳይከስር ብሩክ የዋው አምጥቶ ለሀይሚዬ አስደስቷታል። እኛም ተደስተናል። እግዚአብሔር ጨምሮ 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 ያው ፍቅራቸውን ያብዛላቸው፣ ለወግ ለማዕረግ ያደርሳቸው፣ ትልልቅ ደረጃ ይድረሱ ሁለቱ ማርያምን እና በጣም ደስ ብሎኛል። ግን ምን መሰላችሁ ቤተሰብዬ፣ እኔ በእኔ ነው በእኔ ማለት ነው በእኔ በጣም comment ም አነባለሁ እንደሰማችሁኝ፣ ያው እኔ comment አንባቢ ነኝ፣ ብዙም መጻፍ አልወድም፣ አነባለሁኝ። ግን መናገር ካለብኝ ወጥቼ እንደዚህ በጽሁፍ ሳይሆን እንደዚህ ወጥቼ እናገራለሁ በቪዲዮ። እና አንዳንድ ሰው ያው እንደዚህ ከፍቅር ይልቅ ወደ ገንዘብ ያመዘነ፣ ወደ ቤትና መኪና ያመዘነ፣ ወደ ቁስ ያመዘነ ምናምን ነገር ይኖራል። እና ቤተሰብዬ ምን መሰላችሁ፣ በኔ ማለት ነው በኔ ፍቅር፣ እውነተኛ ፍቅር በገንዘብ አይለካም። የእውነት እውነተኛ ፍቅር በገንዘብ አይለካም። እውነተኛ ፍቅር በቤት አይለካም። እውነተኛ ፍቅር በመልክ፣ በቁመና፣ በዚህ በቅርጻ ቅርጽ፣ በ shape በምናምን አይለካም። እውነተኛ ፍቅር የሚለካው ዋናው ያ ሰውዬ ወይ ደግሞ ያቺ ሴት የልቧ ንጽህና፣ ጥሩነቷ። የምር እውነቴን ነው የምላችሁ። ለምን መልክም ቢሆን ፈራሽ ነው የእውነት ይሄ ያጌጥንበት መልክ እናምራለን ምናምን ያልነው ይፈርሳል። ሰውነት አካል ሁሉ ፈራሽ ነው፣ ንብረትም አላቂ ነው። ግን ዘላቂው ፍቅር ነው፣ የማያልቀው ፍቅር ነው። ማርያምን ነው የምላችሁ። ስለዚህ ቁስን ከፍቅር ጋራ ባናያይዘው ጥሩ ነው። ምክንያቱም እንዴ እኛ እናቶቻችን አባቶቻችን ሲያሳድጉን ቤተሰብዬ የእውነቴን ነው አፈር እፍ ብለው ተኝተው መሬት ላይ አይደል መጨረሻ ላይ ነው ሁለቱም በለፉት በሰሩት ወይ ደግሞ አባት ለፍቶ ሰርቶ በመጠኑም ቢሆን ያገኙት የሚያገኙት። ከዛን ደግሞ ልጆች ደርሰው ደግሞ በልጆች የሚጦሩት እነሱ የሚያዩት እውነተኛ ፍቅርን ነው ቤተሰብ እናትና አባት የሚያየው ማለት ነው። ስለዚህ እኛም ፍቅርን በገንዘብ ባንለካው፣ ፍቅርን በቁስ ባንለካው፣ በመልክ ባንለካው፣ የእውነቴን ነው የእውነተኛ ፍቅር ከሆነ ማለት ነው። እውነተኛ ፍቅር ከሆነ አንዳንድ ሰው የሚወደደው ለቤትና ለመኪና ነው። በተለይ በተለይ እኛ እዚህ አረብ ሀገር ያለን ሴቶች ወንዱ የሚያየው ምንድን ነው? ምን አላት ነው። ትዳርን ፍለጋ እኮ አይደለም፣ ትዳርን ፍለጋ አይደለም፣ ግን ምን አላት ይላል። ጋብቻው ለ6 ወር ነው። አሁን አንድ ሰሞንማ አሁን አሁን እንደውም ተሻሽሏል መሰለኝ። እንደው በፊት 2 አመት 3 አመት ላይ ስሰማ እንዴ አግብቷት እንዲያደረጋት፣ አግብቷት እንዲተካፈላት፣ አግብቷት እንደዚህ ያደረጋት፣ እንዴ ገና እኮ ይሄን ያህል ሰዓት እንኳን ጊዜና አመት እንኳን አልቆዩም እኮ እንዴት ብዬ መጠየቅ ጀመርኩ። ማርያምን አረ አይደለም፣ እሱ ለመኪናዋ፣ ለንብረቷ፣ ለቤቷ ነው ያገባት። ለካ ቤተሰብዬ system አድርገውት ይሄን አንዳንድ የኢትዮጵያ ወንዶች ልክ አንድ ሴት ከየትም ውጭ ሀገር ይሁን ብቻ ከሄደች አገባሻለሁ ይላታል፣ ይጀናጀናሉ። እኛ ደግሞ ልባችን ስስ አይደለ እሺ እንላለን ወዲያው። ከዛን አሸወይና ይባላል፣ ሰርጉም ይደገሳል፣ ምንም ይደገሳል፣ ምንም ይባላል። አጅሬው 6 ወርም ሆነ ምናምን አብሯት ቁጭ ይላል። መጨረሻ ላይ ፍቺ ይጠይቃል። መጨረሻ ላይ ፍቺ ይጠይቃል። ምክንያቱም አሁን አብሬያት እያለሁኝ ያለው ንብረት እኔም አብሬያት ያፈራሁት ነው ብሎ ድርቅ ብሎ ግግም ብሎ ፍቺ ይጠይቃል። እና አንዳንድ ፍቅርን የማይመለከቱ፣ የምር እውነቴን ነው፣ የገንዘብ ጥማት ያለባቸው እንደዚህ ተሯሩጠው ሀብትና ገንዘብ ለመብላት እንትን የሚሉ አሉ። እና ሀይሚና ወደ ብሩኬና ወደ ሀይሚዬ ስመጣላችሁ የምር ይገባታል፣ ሀይሚ ይገባታል። ያው እንደው እሱም ደግሞ ይሄንን ነገር ገዝቶ ያዘጋጀው ነው። ለምን መሰላችሁ? እኔ በጣም ስለማስቀይማት በዚህ ቪዲዮ እሱ በጣም ተዘጋጅቶበታል እኮ፣ prank ሳደርጋት ስለማስቀይማት በዚህ ይቅርታዬን እጠይቃታለሁ ብሎ ነው አዘጋጅቶ አስቀምጦት ነበር። እና ከሰርኩኝ ወይኔ ምናምን ነገር ሲል ነበር። እና ቤተሰብዬ አልከሰረም ወንድማችን ብሩኬ፣ እግዚአብሔር ይስጠው፣ ፍቅራቸው ዘመናቸው ይባረክ። የእውነት ነው የምላችሁ። ደግሞ እንደዚህ ተሳስቦ ትልቅ ደረጃ ደርሰው በቃ የሚደሰቱበትን ኑሮ እግዚአብሔር ይስጣቸው። በጣም ነው ደስ ያለኝ። ብሩክ የእውነት በጣም አስተዋይ ሰው ነው፣ ልጅ ነው የእውነት። እና እኔም አመሰግነው እናቱን ነው። ለምን አንዳንድ ወንዶች በጣም አስቸጋሪዎች ናቸው። ወንዶች ልጆች የምር እውነቴን ነው። ሴት ልጅ ትሻላለች እና እሱም ልክ እንደ ሴት ያው የመጨረሻ ልጅ ነው። እንደ ሴት የእናቱን ትዕዛዝ ተቀብሎ እሺ በጎ ብሏት ያደገ ልጅ ነው እና በጣም ነው የምወደው ማርያምን። ለምን በጸባዩ፣ በጥሩ ስነ ምግባሩ፣ በጸባዩ እኔ በጣም ነው የምወደው ቤተሰብ ብሩክን ማለት ነው። እና በቃ በጣም ደስ ብሎናል። እና ብዙም ግን አታድንቁ። ለምን መሰላችሁ? እኔ ማድረጉ ማርያምን እግዚአብሔር በላይ በላዩ ይጨምርለት ይስጠው። ማድረጉ ደስ ይላል። ግን ያው ለወደፊት የሚተሳሰቡ ልጆች አይደሉ? ገና ከዚህ የበለጠ ደግሞ መደራረግ አለባቸው። ይህ ይገባል። ሰው ቤትም ገዝቶ መኪናም ገዝቶ ይሸጣል። እንደዚህ ስላችሁ ደግሞ ያው ፍቅርን ቁስ ላይ እንዳትደምሩት። የእውነት ቤት ገዝቶ ይሰጣል፣ መኪና ገዝቶ ይሰጣል። ለምን ያ ነገር የጋራ መጠቀሚያቸው ነው። ገባችሁ አይደለ ቤተሰብ? እና ሚስትን ደግሞ እንደው በቃ ማስደሰት ከራሱ ይልቅ ለሚስቴ እያለ በጣም የሚሮጥ ስንት ወንድ አለ። የምር እውነቴን ነው። እና እኔ ብዙም ያው አላደንቅም፣ ደስ ቢልም ማለት ነው። ደስ ቢልም ብዙም አላደንቅም። ለምን ይገባል፣ በቃ ማድረግ ስላለበት አደረገ። እኔ አካብጄም አልናገርም። የእውነቴን ነው የምነግራችሁ እኮ ንቄ አይደለም። አሁን ይችን ስናገር ደግሞ ቤተሰብ ሌሎች ልጆች አላችሁ ምንም ገና የማታውቁ፣ ማርያምን እውነቴን ነው፣ ምንም የማታውቁ። ባለፈው ራሱ ቪዲዮ ወተን ስንሰራ እንትና ሀይሚ ተይ ተረጋጊ፣ እንደዚህ አታርጊ ምናምን እያለን ስንቆጣ በጣም የተሳደባችሁ ልጆች አላችሁ። እናንተ በእሷ ቦታ ብትሆኑ ልቧን ሰብሯት ምናምን። አልተሰበረችም አላልንም፣ ግን እኛ የወደፊታቸውን ስለምንፈልግ ተረጋግታ ካሳለፉትም አንጻር ታርቀው አብረው እንዲመጡልን ስለምንፈልግ ነው። እንደዛ አጨብጭባችሁ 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 ሁለቱ አልተለያዩም። ልቧ ተሰበረም አልተሰበረም ታርቀው አብረው መጥተዋል። ማርያምን እንደዚህን የመሰለ ስጦታም ሰጥቷታል። እና ዋሽቶ ማስታረቅ ነው እንጂ ነገር እያጋጋሉ ወይኔ እንዲያርጓት ወይኔ እንዲያርጓት እያሉ እንትን ማለት ጥሩ አይደለም። የምር እውነቴን ነው። ለሌላ ጊዜ ጥንቃቄ መደረግ አለበት እና ቤተሰብዬ ያው ደስ ይላል። እግዚአብሔር ያው ፍቅራቸውን ያጽናው፣ ፍቅራቸውን ይጨምርላቸው። ወልደው ከብደው ደግሞ አሸ ወይና ወይና እያልን ያው ለማክበሩም ያብቃን እላለሁኝ። ቤተሰብዬ በጣም ነው ማመሰግናችሁ፣ እምወዳችሁ ማከብራችሁ። ይኸው ጉንፋን ሊይዘኝ ነው፣ ለዛ ነው እንትን የሚለኝና ፀጉሬንም ጨርሻለሁ። አሁን ወደ ስራዬ ላጠናምለው። ቤተሰብ እንዴት ነው? ያምራሉ? ቆንጆ ነው ወይ? እና ይህን ነው እላችኋለሁ። ቤተሰብ በጣም አመሰግናለሁ። እኔንም ደግሞ subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ፣ comment ም ያለ ስድብ መልካም ነገር ጻፉ። Comment ላይ አትሳደቡ፣ ስድብ ኃጢአት ነው። እሺ ቤተሰብ የምር መልካም ነገር ጻፉ። ከአንደበታችሁ መልካም ነገር ይውጣ።